ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ፣ የሀገራችን የግብርና ምርትና ምርታማነትን ለማሳደግ የሚደረገውን ጥረት እያገዘ የሚገኝ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት በተለያዩ የኔ ተከታታዮች ሲጠይቁ ከነበረው የፓፓያ በሽታ ጋር ተያይዞ ነው። ከዛ ጋር ተያይዞ በተወሰነ ደረጃ ጥያቄያቸውን ሊመልስ ይችላል በሚል ዛሬ በዛ መልክ ነው ያዘጋጀሁት። በሀገራችን በፓፓያ ልማት ላይ አሉታዊ ተጽዕኖ የሚፈጥሩ ዋና ዋና በሽታዎች የትኞቹ ናቸው? መፍትሄያቸውስ ምንድን ነው? የትኞቹ የፓፓያ ዝርያዎች ናቸው በሰፊው በሀገራችን ለምደው እየተመረቱ ያሉት የሚለውን የሚመልስ ፕሮግራም ነው። በሀገራችን የፓፓያ ምርት ለዓመታት የቦታ ሽፋንም ሆነ አጠቃላይ የምርት እድገት ማሳየቱ በኢንዱስትሪው ውስጥ እያደገ መሄዱን ያሳያል። ሆኖም ግን የፓፓያ ምርት እምቅ አቅም ቢኖረውም በተለያዩ የፓፓያ በሽታዎች በሚፈለገው ደረጃ የተሻሻሉ ዝርያዎች አለመኖራቸው፣ የምርታማነት ዝቅተኛነትና የድህረ ምርት ኪሳራን የመሳሰሉ ፈተናዎች ተጋርጠውበታል። ስለሆነም በፓፓያ ልማት ላይ አሉታዊ ተጽዕኖ የሚፈጥሩ በሽታዎችን እና በአገር ደረጃ እየተመረቱ ያሉ ዝርያዎችን ለዛሬ አካፍላችኋለሁ። ከዛ በፊት ግን በፓፓያ ልማት ላይ ትኩረት ማድረግ የሚገባንን አንዳንድ ነጥቦችን ላንሳላችሁ። የምናለማበትን ቦታ ስንመርጥ ማየት ያለብን፣ ፓፓያን ለማልማት ስናስብ ያ የመረጥነው ቦታ ምን አይነት መሆን አለበት የሚለውን ግንዛቤ ይፈጥራል። ፓፓያ የምናለማበትን ቦታ ለመምረጥ ሶስት ዋና ዋና ትኩረት ሰጥተን ልናይ የሚገባ የአካባቢ ሁኔታዎች አሉ። እነሱም የአካባቢ ሁኔታዎችን፣ የአካባቢው የመረጥነው አካባቢ ቦታ ወይም የሙቀት ሁኔታ ማየት አለብን። ፓፓያ በጣም ሙቀት ወዳጅ ሰብል ከመሆኑ አኳያ እርጥበቱን የምናይበት ሁኔታ ሊኖር ይገባል። ዝናብና ወይም ደግሞ የአፈር ውሃ መፋሰስ አቅሙንም ያ መሰረት ማድረግ አለብን። ውሃ የሚቋጠር ከሆነ መሬቱ ያ ጥሩ አይደለም ለፓፓያ። እንደዚሁ ደግሞ የንፋስ እንደዚሁ ንፋስ ተጋላጭ ከሆነ እንደዚሁ ይሄ lodging እንትን ሊፈጥር ይችላል። ያው ፓፓያ ቁመት አለው እንደምታውቁት፣ እንደዚሁ ራሱ ግንዱ ብቻ መውደቅ ብቻ ሳይሆን fruit ኡንም ራሱ በንፋስ በጣም የሚበዛበት አካባቢ ከሆነ የሚያንጠባጥብበት፣ shatter የሚያደርግበት ሁኔታ ሊኖር ይችላል እና ያንን ሁሉ ታሳቢ ያደረገ ሊሆን ይገባል ማለት ነው። በአጠቃላይ ለበለጠ እድገትና ፍራፍሬ ምርት የፓፓያ ዛፎች ሙሉ በሙሉ ፀሐያማ በሆነ ቦታ መተከል አለባቸው። ከተለመደው የዝናብ መጠን በኋላ የማይጥለቀለቀውን ወይም ውሃ የማይቋጥረውን የመሬት ገጽታና ሞቃታማ ቦታ መምረጥ የተሻለ ነው። በተጨማሪም ከሌሎች ዛፎች፣ ከህንፃዎች እና ለሌሎች structure ኦች የራቀውን የመሬቱን ክፍል ልንመርጥ ይገባል። አካባቢው ለንፋስና ለውርጭ ተጋላጭ ያልሆነ መሆን አለበት። መስኖ ገብ ቢሆን ደግሞ ይበልጥ የተሻለ ይሆናል። ተስማሚ የአየር ንብረትና ከፍታን ስናይ ፓፓያ በሞቃታማ አካባቢዎች በሰፊው እየተመረተ ያለ ፍራፍሬ ሲሆን በተለይ የሙቀት መጠናቸው ከ21 ዲግሪ ሴንቲግሬድ እስከ 33 ዲግሪ ሴንቲግሬድ መካከል በሆነባቸው አካባቢዎች በጥሩ ሁኔታ ይመረታል። የፓፓያ ተክል ውርጭን ወይም ቀዝቃዛ የአየር ሁኔታዎችን መቋቋም ስለማይችል ምንመርጠው አካባቢ ለዚህ ተጋላጭ እንዳልሆነ ማረጋገጥ ይኖርብናል። የፓፓያ ተክል ከ1800 ሜትር በታች ባሉ ቦታዎች ባሉ ከፍታዎች ላይ በሰፊው የሚመረት ሰብል ነው። የፓፓያ ተክሎች ብዙ የፀሐይ ብርሃን ያስፈልጋቸዋል። ቢያንስ በቀን 6 ሰዓት ቀጥተኛ የፀሐይ ብርሃን ሊያገኙ ይገባል። ፓፓያ ጥሩ ለምነት ያለው፣ የ pH መጠኑ ከ6 እስከ 6.5 የሆነ አሸዋማ ለም የሆነ አሸዋማ አፈር ይፈልጋል። የአፈርን አወቃቀር እና ለምነት ለማሻሻል እንደ ብስባሽ ወይም በደንብ የበሰበሰ ፍግ ያሉ ኦርጋኒክ ቁስ አካላትን ብናካትት ደግሞ የተሻለ ምርት ማምረት እንችላለን። ዝርያ መረጣ። የፓፓያ ዝርያን ስንመርጥ መሰረት ማድረግ ያለብን ለምናለማበት አካባቢ ተስማሚ መሆኑንና ለምናለማበት ዓላማ የሚሆን መሆኑን በማረጋገጥ ተስማሚ የሆነ የፓፓያ ዝርያዎችን ልንመርጥ ይገባል። በሀገራችን በሰፊው ተላምደው እየተመረቱ ያሉ ሶስት የፓፓያ ዝርያዎች አሉ። እነሱም በመልካሳ ግብርና ምርምር ማዕከል የተለቀቁ ሲሆን ሶስቱ በጣም የተላመዱ የፓፓያ ዝርያዎች ማለትም ብራዝ HS 1፣ ቆቃ HM 1 እና መቂ HL 1 ሲሆኑ እነዚህም ዝርያዎች በፍራፍሬ መጠናቸው፣ በውስጥ ቀለማቸው፣ መዓዛና ምርት ባሉ ልዩ ባህሪያቸውን መሰረት ተደርጎ ነው በተለያየ ጊዜ የተለቀቁት። እነዚህ ዝርያዎች እስኪ እያንዳንዳቸውን ለማየት ያህል ብራዝ HS 1 የሚባለው ዝርያ፣ ይህ ዝርያ በከፍተኛ የፍራፍሬ ምርቱና በአንድ ተክል ላይ የሚያወጣው የፍራፍሬ ብዛት ይታወቃል። በተለይም ለማዕከላዊ የስምጥ ሸለቆ እና ተመሳሳይ አግሮ ስነ ምህዳር ላላቸው አካባቢዎች ተስማሚ ነው። በአንድ ሄክታር 64.7 ቶን ምርት የሚሰጥ ሆኖ አነስተኛ የፍራፍሬ መጠን ያለው ዝርያ እንደሆነ መረጃዎች ይገልጻሉ። ሁለተኛው ቆቃ HM 1 ይባላል። እንደ ብራዝ HS 1 ከፍተኛ ምርት የሚሰጥ ባይሆንም ለተመሳሳይ በሆኑ አካባቢዎች እንደ አማራጭ ይመከራል። ይህ ዝርያ በሄክታር 75.2 ቶን ምርት የሚሰጥ ሲሆን መካከለኛ የፍራፍሬ መጠን እንዳለው መረጃዎች ይገልጻሉ። ሶስተኛው መቂ HL 1 ሲሆን የዚህ ዝርያ ልዩ ባህሪው ትልቅ የፍራፍሬ መጠንና ለከባድ የፍራፍሬ ክብደት ዋነኛ መለያው ነው። አንዱ ፍሬ በጣም ትልልቅ ነው፣ ክብደትም ያነሳል ማለት ነው። በዚህ ምክንያት ለሀገር ውስጥ ገበያና ለኤክስፖርት ምቹ ያደርገዋል ወይም ተመራጭ ያደርገዋል። ይህ ዝርያ በአንድ ሄክታር 87.3 ቶን ምርት የሚሰጥ ሲሆን በትልቅ መጠንነቱ ከሌሎች ይለያል። ስለ ዝርያዎቹ ሌሎች መገለጫዎችን ለማየት ያህል ሶስቱም ዝርያዎች ለ hermaphrodite ተፈጥሮ ተብለው ነው የተመረጡት። በ hermaphrodite ፓፓያ የምንለው ወንድና ሴት አበቦችን የያዘ የፓፓያ ተክል ሲሆን ይህ ማለት የ hermaphrodite ፓፓያ እጽዋት ከሌላ ተክል የአበባ ዱቄት ሳያስፈልጋቸው የራሳቸውን ተጠቅመው fertilization የሚያካሂዱ ናቸው። ይህም የማያቋርጥ የፍራፍሬ ምርትን እንደሚኖር ያረጋግጥልናል ማለት ነው። ስንተክል ሊኖር የሚገባውን ርቀት ስናይ የተለያዩና የአካባቢ ሁኔታዎችን ግምት ውስጥ በማስገባት በፓፓያ ተክሎች መካከል ተገቢውን ክፍተት ልንወስን ይገባል። በቂ የሆነ ክፍተት ጥሩ የአየር ዝውውር እንዲኖርና ከመጠን በላይ መጨናነቅን ይከላከላል፣ የበሽታዎችን አደጋ ይቀንሳል። ስለሆነም የፓፓያ ተክሎች ቢያንስ ከ2 እስከ 3 ሜትር ርቀት ላይ ሊተከሉ ይገባል። የአየር ዝውውርን ለማሻሻል፣ የበሽታዎችን አደጋ ለመቀነስና ተክሉን ለተሻለ የፍራፍሬ ምርት ለማብቃት መግረዝ በሚያስፈልግበት ሰዓት pruning ልናካሄድ ይገባል ማለት ነው። ጉዳቱን ለመቀነስና ከፍተኛውን የፍራፍሬ ጥራት ለማረጋገጥ ውጤታማ የመሰብሰቢያ ዘዴዎችንና ድህረ ምርት አያያዝ ላይ ትኩረት አድርገን ልናመርት ይገባል ይላል። ይሄን ካልኩኝ ስለ ፓፓያ ላይ ደግሞ በጣም በቅርቡ በጣም በርካታ የተለያዩ በሽታዎች እየተጠቆሙ ነው፣ እየተነሱ ነው በተለያዩ ሀገራችን አካባቢዎች ማለት ነው። ከዛ ጋር ተያይዞ ደግሞ ዋነኛ የተባሉትን ሶስቱን ላካፍላችሁ። በቅርብ ጊዜ በኢትዮጵያ የተደረጉ ጥናቶች እንደሚያሳዩት ከፍተኛ የሆነ የፓፓያ የበሽታ መከሰትና አስከፊነት ያሳያሉ ጥናቶቹ ማለት survey ስራ ተሰርቶ ማለት ነው። እና በሀገራችን ዋና ዋናዎቹ የፓፓያ በሽታዎች ስናይ እንደ anthracnose፣ powdery mildew፣ black spot፣ እንደዚሁ ደግሞ papaya ring spot virus የሚጠቀሱ ናቸው። ሶስቱ በተለይ በጣም በከፍተኛ ሁኔታ በመላው ሀገራችን የሚታዩ ፓፓያ ባለበት ማሳ ላይ የሚታዩ በሽታዎች ናቸው። እነሱ ላይ ትኩረት አድርጌ ትንሽ ማብራሪያ ልስጣችሁ። የመጀመሪያው anthracnose ይባላል። ይህ የፈንገስ በሽታ ሲሆን በፓፓያ ምርትና ከአጠቃቀም ላይ ትልቅ አሉታዊ ተጽዕኖ የሚፈጥር በሽታ ነው። ይህ የፈንገስ በሽታ በቅድመና ድህረ ምርት ደረጃዎች ከፍተኛ ኪሳራ ሊያስከትል ይችላል። ይህም የፍራፍሬን ጥራትና የገበያ ሁኔታን ይጎዳል። በተለይም በድህረ ምርት ወቅት በፍራፍሬዎች ላይ የሚፈጥረው ተጽዕኖ ከፍ ያለ መሆኑ ከፍተኛ የሆነ ኢኮኖሚያዊ ኪሳራ ያስከትላል። በቅጠል ላይ በመጀመሪያ ደረጃ ላይ ትናንሽ ያልተስተካከለ ቅርጽ ያላቸው ቡናማ ቀለም ያለው ቁስለት ይፈጥራል። በሂደት ቁስለቶቹ ያድጋሉ፣ ከቡናማ ወደ ግራጫ ቀለም ይቀየራሉ። በፓፓያ ፍራፍሬዎች ፍሬዎች ላይም የሚታዩ ምልክቶችን ስናይ የመጀመሪያ ደረጃ በቆዳ ላይ ትንንሽ ነጠብጣብ ይኖርና በኋላ እየሰፋ ይሄዳል። ችግሩ እየጠነከረ ሲሄድ ፍራፍሬዎቹ ከዛፍ ላይ ያለ ጊዜያቸው ሊወድቁ ይችላሉ። በሽታው ከፍተኛ እርጥበትና ዝናብ ባለባቸው አካባቢዎች በተለይም ምቹ የሙቀት መጠን ከ18 እስከ 25 ዲግሪ ሴንቲግሬድ ካገኘ በብዛት ይስፋፋል። የዝናብ ጠብታዎች የፈንገስ ስፖሮችን በማሰራጨት ለበሽታው መስፋፋት አስተዋጽኦ ያደርጋሉ። መከላከያ መንገዱን ስናይ በፓፓያ ላይ ለአንትራክኖስ በጣም ውጤታማ የሆነው ዋና የቁጥጥር ዘዴ ባህላዊ ልምዶችን፣ ባዮሎጂካዊ ቁጥጥርን እና የኬሚካል እንትኖችን application ኖችን በጋራ በማቀናጀት apply ስናደርግ ብቻ ነው ውጤታማ የሆነ መፍትሄ ሊሆን የሚችለው ማለት ነው። ስለሆነም እነዚህ ሶስቱን ያጣመረ የተቀናጀ አካሄድ ልንሄድ ይገባል። ይህ ሁሉን አቀፍ ስትራቴጂ የበሽታውን ህይወት ዑደት ውስጥ በርካታ ነጥቦች ላይ ያነጣጠረ ሲሆን ይህም በሽታ አምጪ ተዋሳያኑን የመቋቋም አደጋን በመቀነስና በማንኛውም ነጠላ ዘዴ ላይ ጥገኝነትን ይቀንሳል። የፈንገስ ስርጭትን ለመከላከል የተበከሉ እጽዋትን እንደ ቅጠሎቹን፣ ፍራፍሬዎችን ማስወገድና ማጥፋት አስፈላጊ ነው። በእጽዋት ግርጌ ዙሪያ በሳር በመሸፈን የአፈርን ከአንድ ቦታ ወደ አንድ ቦታ የመሄድ እድልን በመቀነስ የፈንገስ ስፖሮች እንዳይሰራጩ ማድረግ፣ የታችኛውን ቅጠሎች በመግረዝ ማስወገድ የአየር ዝውውርን ያሻሽላልና እርጥበትንም ይቀንሳል። እጽዋቱ ለበሽታው እንዳይጋለጡ ያደርጋል። ትክክለኛ መስኖ መጠቀም ያስፈልጋል። ከልክ ያለፈ እርጥበት የፈንገስ እድገትን ስለሚያበረታታ ከመጠን በላይ ውሃን ልናስወግድ ይገባል። ከላይ የተጠቀሱትን መከላከያ መንገዶችን ከተመከሩ fungicide ለምሳሌ እንደ ዳኮኒል ወይም ደግሞ copper ላይ የተመረኮዙ ምርቶች የያዙ ጸረ ፈንገስ ኬሚካሎችን በመጠቀም መከላከል ይቻላል ይላል። ሌላው black spot ነው። ይህ በሽታ በፈንገስ የሚመጣ በሽታ ሲሆን በቅጠሎችና ፍራፍሬዎች ላይ ጥቁር ነጠብጣቦችን በመፍጠር ተለይቶ ይታወቃል። ይህም የገበያ ዋጋን በእጅጉ ይቀንሳል። ይህ በሽታ ለመከላከል የተበከሉ ቅጠሎችንና ፍራፍሬዎችን አዘውትሮ በማስወገድ እንዳለ ሆኖ እንደ protective fungicide የሆኑ ለምሳሌ እንደ copper based fungicides ኦችን mancozeb የመሳሰሉትን እና እንደዚሁ ደግሞ systemic ጸረ ፈንገስ ለምሳሌ እንደ tebuconazole የመሳሰሉትን መድኃኒቶችን በመጠቀም እነዚህን በማስተሳሰር መከላከል ይቻላል። የፈንጊሳይዶችን ውጤታማነት ከፍ ለማድረግ ከፈለግን በሽታዎቹ ከመስፋፋታቸው አስቀድመን ሊሆን ይገባል apply የምናደርገው ልንጨምር ወይም መርጨትም ካለብን ማለት ነው። ሌላው powdery mildew ነው። ይህ በሽታ የፈንገስ በሽታ ሲሆን በኢትዮጵያ የፓፓያ ምርትን በከፍተኛ ደረጃ እየጎዳ ያለ በሽታ ነው። ፓፓያ ማሳ ውስጥ ከሚከሰቱት የፈንገስ በሽታዎች ውስጥ ዋነኛው ነው። ይህ በሽታ የፓፓያን photosynthesis ሂደትን ያስተጓጉላል። በዚህም ምክንያት ምርት ይቀንሳል። ከዚህ ባሻገር የምርት ጥራት መጓደል ያስከትላል። ቅጠሉ ላይ ነጭ አመዳማ የሆነ ነገር ስለሚሸፍነው የ photosynthesis process ኡን block የማድረግ ባህሪ ይፈጥራል ማለት ነው። ለመከላከል የምንጠቀመው ኬሚካል እንደ difenoconazole ወይም ደግሞ sulfur based የሆኑ fungicide ኦችን ብንጠቀም ይመከራል። እነዚህ በሽታዎች እንግዲህ በጋራ በመሆን የፓፓያ ምርትንና ጥራትን በመቀነስ የአርሶ አደሩን ኑሮ እና የዚህን ጠቃሚ የፍራፍሬ ሰብል አቅርቦት ላይ ተጽዕኖ ያሳድራሉ ይላል። ዛሬ እንግዲህ ስለ ፓፓያ በሽታ፣ ስለ ፓፓያ የተላመዱ ወይም ደግሞ የተለቀቁ ዝርያዎችን የመሳሰሉትንና ከፓፓያ ልማት ጋር ተያያዥ የሆኑ ሀሳቦች።
ነው ዛሬ ለማካፈል በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። ጥያቄ ካላችሁ ባካችሁ በ comment ላይ አስቀምጡ። ማለት በዚህ በዚህ ብትሰራልን፣ ስለዚህ ግንዛቤ ብትፈጥርልን ብላችሁ comment ላይ ነው ማስቀመጥ እና ለእያንዳንዳችሁ ስልክ ሰጥቼ ለእያንዳንዳችሁ ስልክ አንስቼ የምመልስበት ጊዜውም የለኝም እና ከዛ angle ተረድታችሁ አድራሻ የት አለ፣ ምንድን ነው ምናምን የሚል፣ በእርግጥ አድራሻ ከውስጥ ብትፈልጉ ታገኛላችሁ። በ slide በ presentation መልክ ያቀረብኳችሁ በርካታ ቪዲዮዎች አሉ፣ እዛ ላይ ሊኖር ይችላል። ሆኖም ግን እኔ ስልክ ለእያንዳንዱ ሰው አንስቼ ምላሽ የምሰጥበት፣ አገልግሎት የምሰጥበት ለጊዜው አሁን ጊዜው የለኝም። ነገር ግን በ comment ላይ positive የሆነ comment መልክ ጥያቄ ጠይቁ። በዛ መልክ ወረፋ አስይዤ ለማቅረብ ሞክራለሁ። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በቀጣይ በሌላ ሀሳብ እስከምመለስ ቸር እንሁን። Bye bye።